ጤና ይስጥልን የተከበራችሁና የተወደዳችሁ የአዋሽ YouTube channel ቤተሰቦች፣ እንደምን ከረማችሁ? ለዛሬ ለዕለተ ሰኞ የሚሆነውን ልዩ ትንታኔ ይዘንላችሁ ቀርበናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ትሆኑ ዘንድ የአክብሮት ሰላምታችንን እናቀርባለን። ድልና እድል ከኢትዮጵያዊ መሪ አብይና አባይ ጋር ናቸው። ለእኛ ለኢትዮጵያውያን የአባይ ወንዝ ከኢኮኖሚያዊ ፋይዳነቱ ባለፈ ተምሳሌታዊ ትርጉሙ ግዙፍ ነው። አባይ ማለት የመነሳታችን ምሳሌ፣ በራሳችን አቅም የመቆማችን፣ ራሳችንን የመቻላችን ማሳያ፣ የህብረታችን ገመድ ነው። ስለ ግድቡ መሞላት ፉጨትና ጩኸት ሞት የሚቀሰቅሱት ቢሆንም እስኪ ስለ ግድቡ ሙሌት ሐቁን እንነጋገር። በ80 ዓመት ውስጥ ታይቶ የማያውቅ ዝናብና ጎርፍ ተፈጠረ። የውሃውን ፍሰት ሳይቀንስ በተአምር ግድቡን ከታሰበው ቀን ቀድሞ እንዲሞላም ተደረገ። ኢትዮጵያ ታምራዊ ሀገር ነች የሚባለውም ለዚህ ነው። በአባይ ጉዳይ የፖለቲካ ነጥብ ለማስቆጠር ስትሉ የምትወላፍቱ እባካችሁ አባይንና አብይን ተዉት። አባይና አብይ ለድርድር የሚቀርቡ አይደሉምና። ለዚህ ነው ሰውየው በአባይ ጉዳይ ለፖለቲካና ለግል ጥቅም ሲባል ከኢትዮጵያ የተፈጥሮ መብት ውጪ አንዲት ኢንች ያላዛነፈ፣ በተራ አስተዳደራዊ ጉድለት የቆመውን ግድብ ዳግም ነፍስ እንዲዘራበት ያደረገ ኩሩና ጀግና የሕዝብ ልጅ የሆነው። አንዳንዴ ሳስበው በሰውየው ላይ የሚጎነጎኑ ደባና ተንኮል የሚያልፍበት መንገድ ይደንቀኛል። ሰውየውማ ብቻውን አይደለም፣ የሆነ ቀድሞ የሚረዳው አካል ያለ ያስብላል። ከሁሉ በላይ ደግሞ በህዳሴው ግድብ ዙሪያ ከጋራ ተጠቃሚነት ሌላ የማይቀበል ጀግና መሪ መሆኑ ነው።
በህዳሴ ግድብ ግብፅም ሱዳንም ይጠቀማሉ፣ አፍሪካም ትጠቀማለች።
አንዳንዶች እኛ ህዳሴው ግድብ ላይ ሙጭጭ ማለታችን ሚስጥሩ አይገባቸውም። የታችኛው የአባይ ተፋሰስ ሀገራትን ለመጉዳት አልመን የነደፍነው ተንኮል ይመስላቸውም ይሆናል። እውነታው ግን ያ አይደለም። ህዳሴ ግድባችን የዚህ ትውልድ መለያ ማዕተም ነው። ሰርቶ የማሳካትም ተአምር ነው። የዘመናት ቁጭታችን መልስ ማግኘት መጀመሩን የምናበስርበት ፋና ነው። አንገታችንን ሊያስደፉን ሲከጅሉ ለነበሩት ሁሉ የጫኑብንን የድህነትና የኋላ ቀርነት ሸክም ወዲያ ልናሽቀረጥር መቁረጣችንን ጮክ ብለን የምንናገርበት ድምፃችን ነው። ከእንግዲህ ግድባችን በሁለት እግራችን መቆም እንደማይሳነን ወደ ከፍታው ለማቅናት የመታጠፊያ ነጥብ መሆኑ ዓለም በትክክል ይረዳል ብለን እንገምታለን። ኢትዮጵያውያን በብዙ ተፈትነን እናውቃለን። እርስ በርስ ግጭት፣ ድህነትና ኋላ ቀርነት ሌላው ሊጠቀስ ይችላል። በየትኛውም ጊዜና ሁኔታ ግን ኢትዮጵያውያን በማንነታቸው ተደራድረው አያውቁም። ነፃነታቸውን እንኳን ዛሬ በዚያን ዘመንም አላስደፈሩም። ማወቅ የሚፈልግ ካለ የታሪክ ድርሳናትን ገልበጥ ገልበጥ ማድረግ ነው። አባይና ህዳሴ ግድቡ ደግሞ የኢትዮጵያዊነት ማንነት መገለጫችን ነው። ለዚህ ነው የግድቡ ፕሮጀክት የሶስተኛው ዙር ሙሌት መቃረቡን ተከትሎ የኢትዮጵያ አንድነት የሚጎረብጣቸው ጠላቶቻችን የእርስ በርስ ግጭት ለመፍጠር ለማዳከም እንደለመዱት በቤኒሻንጉል፣ በጋምቤላ፣ በኦሮሚያ ክልል በተለይ በወለጋ ቶሌ ቀበሌ ገበሬ ማህበር አካባቢዎች ላይ ማንነትን መሰረት ያደረጉ አስከፊ ጥቃቶችን የፈጸሙት። ነገር ግን እኛ ኢትዮጵያውያን ያሉ ችግሮቻችንን ለመፍታትና ጠላቶቻችንን እስከ ወዲያኛው ለማንበርከክ የሚያዋጣን ብቸኛው መንገድ በአንድነትና በጋራ በመቆም ጠላቶቻችንን መጋፈጥ ነው። ስለዚህ ጠላት በሚያደርገው ቅስቀሳ ተታለን በስሜት የምናደርጋቸውን ያልተገቡ እንቅስቃሴዎችን ከማድረግ ተቆጥበን በአንድነት ከመሪያችን ጋር ሆነን ሁሉንም ፈተናዎች ልንከላከል ይገባል። እኛም በዘመናችን ሶስተኛውን ሙሌት በአግባቡ ሞልተን ከዛሬ ከፍ ያለ የነገር አሻራ አስቀምጠን እና የትውልድን ፕሮጀክት እየሰራ መሆኑን የመረዳት አቅምና ሳይገድበን የተሻለ ነገን በማየት ስነ ልቦና ኃላፊነታችንን በአግባቡ መወጣት ይኖርብናል እላለሁ። አበቃው።
ህዳሴ ላይ ታሪክ እየሰራ ነው። ታሪክ መስራቱን ደግሞ በተግባር ያሳያል።
የተከበራችሁ የ YouTube channel ቤተሰቦቻችን፣ ለዛሬ ለዕለተ ሰኞ የያዝንላችሁ ትንታኔ ይህንን ይመስል ነበረ። በሌላ ጊዜ እስከምንገናኝ ድረስ በመጨረሻም ቻናላችንን like፣ share እና subscribe ማድረግ እንዳትረሱ። የዛሬውን በዚህ አበቃን። ቸር እንሰንብት።
አልፎ ሲነኩሽ